የአንድ ሀገር ኢኮኖሚ በሀገር ውስጥ ምርት መጠን ማደግ፣ ከዚህ ጋር ተያይዞ የተመረተው ምርት ደግሞ ከሀገር ባለፈ ለውጭ ሀገራት ሲላክ የዛች ሀገር ኢኮኖሚ ወደ ሀገር ውስጥ ከፍተኛ ምርት ከሚያስገቡት ሀገራት በላይ የዳበረና የፈረጠመ ይሆናል። እንደ ኢትዮጵያ ያሉ ሀገራት ደግሞ የሀገር ውስጥ ምርት መጠናቸውን ለማሳደግ ከፍተኛ ጥረት በማድረግ ላይ ይገኛሉ። ለኢትዮጵያ የኢኮኖሚ ጀርባ አጥንት ነው የሚባለው ነዳጅ ነው። ይህ ነዳጅ ታዲያ ከውጭ ሀገር የሚገባ እንደመሆኑ መጠን እክል በተደጋጋሚ ያጋጥመዋል። የኢትዮጵያ የፍሳሽ ጭነት ማጓጓዣ ባለንብረቶች ማህበር ዘርፉ ትኩረት ያሻዋል በሚል ምክክር አድርጓል።
የዛሬ ስብሰባችን እንግዲህ ከረጅም ጊዜ ጀምሮ አቤት አቤት ስንልበት የነበረውን የትራንስፖርት ታሪፍ ለማስጨመር ከ2010 ጀምሮ ለረጅም ጊዜ እንትን ስናደርገው ነበር። ጥናት አስጠንተን የጥናቱን ውጤት ለመንገድ ትራንስፖርት ባለስልጣን ሚኒስቴር፣ ለንግድ ሚኒስቴር፣ ለነዳጅና ኢነርጂ እንዲሁም ለአቶ አህመድ ቱሳ ይህን አቅርበን ነበረ።
ብዙ መኪኖች ኢንሹራንስ መክፈል እየቻሉ አይደለም። ጎማ ገጥመው መሄድ እየቻሉ አይደለም። በዚህ ምክንያት በራሳቸው በችግር ብዙ የቆሙ መኪኖች አሉ። ሁለት ሶስት መኪና ያለው ሰው አንድ መኪና ቆሞ ከዛ ላይ ጎማና spare እየፈታ ሌሎቹን ማስኬድ ደረጃ ደርሷል ስራውና ከፍተኛ የሆነ ችግር አለ። ትልቁ ችግር ግን በየጊዜው የዋጋውን ንረት እየታየ ማስተካከያ አለመደረግ ነው።
እንደ ማህበሩ አባላት ገለጻ ከሆነ ከሌሎች አገልግሎት ዘርፎች አንጻር ነጻ ኢኮኖሚው እኛን የማይዳስስ በመሆኑ ለችግር ተጋልጠናል ባይ ናቸው። ምክንያቱን ሲያስረዱ ነዳጁ ወደ ሀገር ለማስገባት የሚወጣውን ወጪ የሚወስነው መንግስት ነውና ባይ ናቸው።
የነጻ ገበያ አሰራር አይደለም የምንሰራው፣ በመንግስት ቁጥጥር ስር ያለ ታሪፍ ነው። በዚህ ታሪፍ የተነሳ በየቀኑ የመለዋወጫ፣ የመኪና፣ የጎማ ዋጋ እየጨመረ ነው እየሄደ ያለው።
የመጓጓዣ ታሪፍ እንደሚታወቀው ነዳጅ በመንግስት ቁጥጥር ስር የሆነ ያደረ ወይም በመንግስት ቁጥጥር ስር ያለ በመሆኑ ዋጋውም የሚወሰን፣ የመጓጓዣ ታሪፍ ዋጋ የሚወሰን በመንግስት ነው።
በ trip 19 ሺህ ብር እየከሰርን እነሱ 15% ነው የጨመሩት። ጥናቱ የሚያሳየው 100% ኪሳራ ላይ ነው። አሁን በጨመሩት ላይ 11 ሺህ ብር በ trip ኪሳራ አለው።
ብዙ ርቀት ሄደናል። በየመስሪያ ቤቱ ብዙ ደብዳቤዎች ተጽፈዋል። ብዙ ጊዜ ተመላልሰዋል። በአካልም ብዙ ጊዜ ሄደናል።
የዚህ የፈሳሽ ጭነት ማመላለሻ ኢንዱስትሪ ተግዳሮቶቹ በጣም ከባድ ሆኖ ሳለ ኢንዱስትሪው ለማቀጨጭ፣ ኢንዱስትሪው ለማዳከም እየተገደደ ነው ያለው። ይህን የሚመለከታቸው ባለድርሻ አካላት ትኩረት ሰጥተውት በታሪፍም ይሁን በሞራልም ይሁን ለትራንስፖርቱ ትልቅ እገዛ እንዲያደርጉ እንጠይቃለን።
በርካታ ተቋማትን አቅፎ የያዘው የፍሳሽ ጭነት ዘርፍ የሚታዩትን ችግሮች ለመቅረፍ በቅንጅት መስራት እንዳለበት በዕለቱ ተሳታፊ የነበሩትና ከትራንስፖርት ሚኒስቴር የመጡ ተወካዮች ተናግረዋል።
ቀጥታ የፌዴራል ትራንስፖርት ባለስልጣን ጉዳዩ የሚመለከተው አካል አለ። ለምሳሌ ማህበራትን የሚያደራጅ አለ። የማህበራትን ችግር ለይቶ የሚደግፍ አለ። እዚህ የቀረቡት ለምሳሌ እዚህ ያሉትን ሊያነሱ ቀጥሎ ስለሚችሉ እኛ አሁን እኔ ማስፈልገው በትራንስፖርት ሚኒስቴር በኩል የምትፈልጉትን አሁን የተነሱ ችግሮችን ለይቼ ያስኳቸው አሉ። ለቀጣይ ሪፖርት ለሚመለከተው አቅርቤ መፍትሄ እንዲያገኝ ይደረጋል። እንደዚሁም እናንተ በተጨማሪም ከኛ የምትፈልጉትን በጽሁፍም ይሁን በአካልም መጀመሪያ ሄዳችሁበት የሆነ አላውቅም፣ ግን ከአሁኑ ጀምራችሁ ያለውን ችግር ለይታችሁ ከኛ የምትፈልጉትን አቅርቡ፣ መፍትሄ እንደሚያገኝ እናደርጋለን።
ይህን የዛሬው መድረክ በመንግስት በኩል ያሉ ተቋማትን የሚመለከታቸው ቢሆን እንደ መልካም አጋጣሚ ወስደው ወደ ንግግርና ወደ ድርድር መምጣት ያለባቸው፣ ችግሩን በጋራ መፍታት መቻል አለብን የሚል እምነቱ አለ። ምክንያቱም ፈሳሽ ትራንስፖርት ከቆመ ሁሉም አገልግሎት ቆመ ማለት ነው። ነዳጅ ከሌለ ትራንስፖርት የለም። ትራንስፖርት ከሌለ ማህበራዊ እንቅስቃሴ ሁሉ ይቆማል፣ ኢኮኖሚያዊ እንቅስቃሴ ሁሉ አይኖርም ማለት ነው። ለአንድ ቀን ለሁለት ቀን ሲዘጋ እንኳን መንገድ ምን ያክል ችግሮች ባለፉት ጊዜያቶች እንደተፈጠሩ ማየት ይቻላል። እና እናንተም ይህን ያክል ዘመንን አገሪቷን በማህበራዊ በኢኮኖሚውም ደግፋችሁ እዚህ ከደረሳችሁ I think ተስፋ ትቆርጣላችሁ የሚል እምነት የለኝም። ምክንያቱም እቺ ሀገር አሁን ባለችበት ሁኔታ ብዙ challenge ውስጥ ነው ያለ ነው። ስለዚህ እንደዚህ አይነት ነገር ደግሞ ሲጨመር ተደማምሮ ሌላ ቀውስ ስለሚፈጥር ያለውን ነገር የመንግስት ተቋማቶች ጋር በመቀራረብ ችግሮቹን መፍታት አለብን የሚል ግምት አለ።